የዓለም መዳኛ የምትባል ሀገር እቺ ሀገር ላይ የዓለም ፍጻሜ እንደደረሰ ማሳያው እቺ ኢትዮጵያ ውስጥ አሁን እየተመለከትን ነው።
ጥሩ ወታደሮች ስላሉ ሀገር አትጠበቅም፣ አትድንምም። የምትድነው የምትጠበቀው እኛ እምነት ኑሮን ወደ ፈጣሪያችን ስናነባ የማያንቀላፋው አምላክ ይጠብቃታል።
እነሱም ባለስልጣናቶችም አምነው ወጥተው ለህዝብ አንድ ሆኑ የሚል መልእክት ያስተላለፉት ማለት ነውና
ብዙሃን ይመጹ በስሜ አነ ውእቱ ክርስቶስ፣ ብዙዎች ክርስቶስ ነን እያሉ ይመጣሉ። እነዚህ G7 ሀገሮች የተባሉት አትጠራጠሩ፣ ጊዜያቸው ምናልባት ሊረዝም ይችላል እንጂ የኢትዮጵያን ምድር ከኢትዮጵያ ምድር ምግብ ፍለጋ ይመጣሉ። ምንም ጥያቄ የለውም።
ሰላም ጤና ይስጥልን ውድ የሸጋዋ ዩቲዩብ አድማጭና ተመልካቾቻችን፣ እንግዲህ ዛሬ ለየት ባለ ፕሮግራም ነው ወደ እናንተ የመጣነው። ዛሬ ሁለት እንግዶችን ይዤ መጥቻለሁኝ ስቱዲዮ። አጠገቤ ዲያቆን አቤኔዘር ምህረቱና ጋዜጠኛ በረከት ግዛቸው ይገኛሉ። እንግዲህ እስኪ ቀጥታ ወደ ፕሮግራማችን ከመሄዳችን በፊት ፕሮግራማችን ምን እንደሚመስል ጋዜጠኛ በረከት ይገልጽልናል። ቤኪ እንግዲህ ምንድን ነው ይዘን የመጣነው?
የኢትዮጵያ ትንሣኤ ስንል ምናልባት ኢትዮጵያ ከአሜሪካ አሁን ካለችባት ስልጣኔ የምታድግ ትልቅ ቦታ የምትደርስ ነው የሚመስላቸው ብዙዎቹ። እኔ በሚገባኝ መልኩ ግን ኢትዮጵያ ትንሣኤ ሲባል እሷ እዚሁ እንዳለች ሆና ሌላው ሀገራት በተለያዩ አስቴሮይዶች ሲመቱ ካሉበት ይደቃሉ፣ መልሰው ማንሰራራት ስለማይችሉ ኢትዮጵያ እዚሁ ባለችበት ሆና አፈሯ ይላል መጽሐፍ ቅዱስ ላይ፣ ምናልባት አፈሯን ለምግብነት ለመብላት ይሯሯጣሉ። ስለዚህ እንደዛ መልሰው ማንሰራራት ስለማይችሉ እቺን ሀገር ይከቧታል፣ ወደዚች ሀገር ይመጣሉ። ያ ደግሞ እየሆነ እንደሆነ ቀድመው ኃያላኑ አውቀዋል፣ አሁን የኛ ባለስልጣኖች ያውቀዋል። ስለዚህ መምህር ምናልባት እዚህ በአሁን ባልኩት ላይ አሁን ኢትዮጵያ ወደ ትንሳኤዋ የመምጫዋ ጊዜ ቀርቧል ወይ? ሀያላኑ ሀገራት ኢትዮጵያን እየከበቡ ያሉት የኢትዮጵያ ትንሳኤን የሚያመላክት ነው ወይ? ባለስልጣኖቹም የአባቶቻችንን ትንቢታዊ መልእክቶች ይስሙ፣ በየሃይማኖቶቻችሁ ባሉ አባቶችም ይስሙ ይሄንን ነገር፣ ወይ ደግሞ በራሳቸውም ነገሩ ተሰምቷቸው ይሁን ካለው ነገር አንጻር የተከበብን ነው፣ ብቻችንን ቀርተናል፣ ግን እንነሳለን፣ ለሌሎች ሀገራት ስንዴዎችን ጭምር አስተላልፈን እንሰጣለን፣ እኛ ስንዴ የምንለምንበት ጊዜ አብቅቷል እያሉ በድፍረት የእግዚአብሔርን ኃያልነት ከፍ እያደረጉ ነውና ይህን ሁሉ ስንመለከት ኢትዮጵያ ወደ ትንሳኤ እየመጣች ነው የሚል የራሴ የሆነ በአጭር ጊዜ ውስጥ እሱ ይሰማኛልና እርስዎ እስቲ ካለው አንጻር ከመጽሐፍ ቅዱስም ከተለያዩ ነገሮችም አንጻር ያለውን ነገር እስቲ በዚህ በኩል እንዴት ይመለከቱታል?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ምንድን ነው፣ ኢትዮጵያ ወደ ትንሳኤዋ ትመጣለች ወይንም ደግሞ የኢትዮጵያን ትንሳኤ ሰዎች ይመለከታሉ የሚል ሀሳብ እናነሳለን። መጀመሪያ ትንሳኤ ማለት ምንድን ነው ነው? ትንሳኤ ማለት መነሳት ነው። ስለዚህ ማን ወደ ምንድን ነው የሚነሱት፣ የሚያስነሳቸውስ ማን ነው የሚለውን ደግሞ መመልከት ያስፈልጋል። እንግዲህ ትንሳኤ ማለት መነሳት ከሆነ የኢትዮጵያ ትንሳኤ ማለት ይቺ ሀገር ትነሳለች ወይንም ደግሞ ምድሯ ከፍ ይላል ምናምን አይደለም ትርጉሙ። እንደተባለው ኢትዮጵያ እግዚአብሔር የባረካት የእግዚአብሔር ሀገር፣ የእናታችን የድንግል ማርያም የአስራት ሀገሯ፣ ብዙ ቅዱሳኖች ወደዚች ምድር የመጡበት፣ በተለይ ደግሞ ታስታውሳላችሁ እነ ከግብጽ ብዙ ቅዱሳን አባቶች ኢትዮጵያን ረግጠዋል። እንዲሁም ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን ክርስትና በተለይ እንዲስፋፋ ደግሞ ብዙ ተጋድሎ ያደረጉ አበው አባቶቻችን ወደዚች ኢትዮጵያ ወደ ቅድስት ሀገር መጥተዋል እና አቡነ አረጋዊን ብንመለከት እና አቡነ ገብረ መንፈስ ቅዱስ ብንመለከት ብዙ ተስዓቱ ቅዱሳት በሙሉ ወደዚች ሀገር የመጡት አንደኛ ሀገሪቱ ቅዱሳን አባቶች ወደዚች ለምለም ምድር ወደዚች ገነት ምድር የመጡት እግዚአብሔር የባረካት እግዚአብሔር የመረጣት ሀገር ስለሆነች ነው። ስለዚህ ምንም ጥያቄ የለውም። እግዚአብሔርን የተደገፉ፣ እግዚአብሔርን የሚፈልጉ፣ በእግዚአብሔር እጅ ያሉ ሁሉ ወደ ትንሳኤያቸው ይቀርባሉ። ለምን? አስነሺው ራሱ እግዚአብሔር ስለሆነ ነው። ገብቶሃል? ለምሳሌ ሰው የሚያስነሳው ሰው ይፈልጋል። አንተ ብትተኛ የሚቀሰቅስ ሰው ትፈልጋለህ ለመነሳት። ስለዚህ ከእግዚአብሔር ጋር ስትሆን ደግሞ እግዚአብሔር በራሱ ኃይል ተነሳ አይደለም የምንለው? ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም፣ እግዚአብሔር ከእንቅልፉ እንደሚነቃ ሆኖ ተነሳ ነው የምንለው። አሁን የክርስቶስን ራሱ ነው የተነሳው። ወደ ሰው ስታመጣው ደግሞ የሚያስነሳው አካል ይፈልጋል ማለት ነው። ስለዚህ እኛም በተለይ ኢትዮጵያ ስንል እቺ ስሙ አምስቷን ስም ብቻ አይደለም እኮ የምንጠራው። በዚች ቅድስት ሀገር ውስጥ ያሉ ምእመናን እግዚአብሔርን የሚከተሉ ከሆነ፣ ሁለንተናቸውን በንስሐ ሕይወት ያጠቡ፣ በንስሐ መንገድ ወደ እግዚአብሔር ወደ ፈጣሪያቸው የተመለሱ ከሆኑ ስለዚህ ይነሳሉ ማለት ነው። ምንም ጥያቄ የለውም። ሰው መሪ፣ አዎ፣ አሁን ለምሳሌ ምናልባት ቅድም አነሳችሁ ጠቅሳችሁ ኦሮሚያ ምናምን ተባለ እንጂ ማንም ኦሮሚያም ትግራይም አማራም የሚባል ነገር የለም።
መሪዎቻቸውን ጨምሮ።
ከእግዚአብሔር መንገድ የወጣ በሙሉ ቅጣት አለበት፣ ይቀጣል። መጥባዕተ ይትበላዕክሙ፣ ሰይፍ ይመዘዝብሃል።
በዘርና በጎሳ ብቻም ሳይሆን ሀገርም ብለን ኢትዮጵያን special አድርገን ብቻም ሳይሆን በመላው ዓለም።
አዎ፣ በመላው ዓለም፣ አዎ፣ ከፈጣሪ ሕግ አሁን ብዙ ትሰማላችሁ።
በመላው
ችግር ተነሳ፣ በመብረቅ ተመቱ፣ እንደዚህ አይነት መከራ ተከሰተ። ለምን ይመስላችኋል? ከፈጣሪያቸው የራቀ ትውልድ ስለመጣ እዛ ላይ መቅሰፍት እየተነሳ ነው። በዚህ በማቴዎስ ወንጌል ምዕራፍ 24 ላይ በደብረ ዘይት ሳለ ክርስቶስ ደቀ መዛሙርቱ አንድ ጥያቄ ጠይቀውት ነበረ። ምንድን ነው ያሉት? ጌታ ሆይ የመምጫ ምልክት ምንድን ነው ንገረንና ተዘጋጅተን እንጠብቅህ የሚል ጥያቄ ጠየቁት። ክርስቶስ ምንድን ነው ያላቸው? የምትፈልጉት ዛሬ ይመጣ ነገ ይመጣ አታውቁም። ተጠንቅቃችሁ ምን በሉ ጠብቁ። አሁን ተጠንቅቃችሁ ጠብቁ ማለት እንደው ቁማችሁ ሳትተኙ ሳታንቀላፉ ዋሉ ነው እንዴ? እደሩ ነው እንዴ? አይደለም እኮ። ንጹህ ልቦና ይዛችሁ ወደ እኔ መንገድ የሚያመጣውን ህይወት ይዛችሁ ምን በሉ ጠብቁ ነው።
በንስሐ እየታጠባችሁ ለቁርባን
በንስሐ እየታጠባችሁ። ስለዚህ አዎ ለስጋው ደግሞ እየበቃችሁ፣ የበደላችሁት ክሳችሁ፣ የቀማችሁት መልሳችሁ፣ ይሄ ነው። ይሄንን አድርገህ ጠብቅ ነው። ስለዚህ ተዘጋጅታችሁ ጠብቁኝ አላቸው። ከዚያ በኋላ ግን ምልክት ነገራቸው። ምናልባት ዳግም ምጽአት በመጣ ጊዜ ምንድን ነው ምልክት ሊሆነው የሚችለው? በተለይ አሁን ይሄ ቃል እኔ አንዳንዴ ሳስበው ለኢትዮጵያውያን ለኛ የተነገረ ነው የሚመስለኝ። ምልክቶቹን ዝቅ ብላችሁ ስታዩ የመጀመሪያው ነገር ብዙዎች በስሜ ይመጣሉ እኔ ክርስቶስ ነኝ እያሉ፣ ብዙሃን ይመጹ በስሜ አነ ውእቱ ክርስቶስ፣ ብዙዎች ክርስቶስ ነን እያሉ ይመጣሉ። አሁን ተመልክተናል። ብዙ ሳንሄድ ሙታን እናስነሳለን ብሎ ሲጮሁ አይታችኋል። እንደዚህ ተደርጓል እየተባለ በየቦታው ይመጡ አሉ። ይሄ ራሱ አንደኛው ምልክት ነው። ይሄን እያየን ነው። እነዚህ ምልክቶችን ስንመለከት በዚህ ሰዓት ታዲያ ሰው ማስተዋል ይገባዋል። ዝቅ ይልና እርስ በርሳችሁ ፍቅር ይላል ይቀዘቅዛል። አሁን አስተውል። በየቦታው ያለውን ነገር የምትሰማው ነገር ሞተ ነው፣ እከሌ እንዲህ ሆነ ነው፣ እንደዚህ ቦታ እንዲተፈጠረ ነው። ይሄ ምልክቱ ነው። ስለዚህ ኢትዮጵያ ወደ ትንሳኤዋ ለማምጣት ኢትዮጵያን ወደ ትንሳኤዋ ኢትዮጵያ ትንሳኤዋ ቀረበ ስንል ክርስቶስን የሚያምኑ እግዚአብሔርን የሚያምኑ ፈጣሪን የሚያምን ትውልድ ካልመጣ፣ እግዚአብሔርን የሚፈልግ ልቡና ካልተሰራ፣ አንተ በወንድም ላይ ሾተል እያነሳህ ወንድም እናት ለልጇ መርዝ አዘጋጅታ እየሰጠች ትንሳኤ አትልም። ይሄንን ማንጻት አለብህ። ትንሳኤ ማለት ይሄ ነዋ። ከእግዚአብሔር ጋር ከፈጣሪ ጋር መገናኘት እኮ ትንሳኤነት ሌላ ነገር አለ ወይም ደልቶ መኖር ምናምን አይደለም። ስለዚህ ይሄ እንዲሆን ደግሞ አንተ መጀመሪያ ልቡናህን ማንጻት አለብህ። ስለዚህ በተለይ ደግሞ የሀገር መሪ የሆኑ የሃይማኖት መሪ የሆኑ ትልቅ ቦታ ላይ ያሉ ሰዎች ሁለንተናቸውን ማንጻት ያስፈልጋል። አንደበታቸውን ከሐሜት ሊያነጹ ያስፈልጋል። እጃቸውን ከስርቆት ሊያነጹ ያስፈልጋል። እግራቸውን ከዝሙት ፌርማታ ሊያነጹ ይገባል። አለያ ግን አሁንም ከባድ ነው። ስለዚህ እነዚህ G7 ሀገሮች የተባሉት አትጠራጠሩ፣ ጊዜያቸው ምናልባት ሊረዝም ይችላል እንጂ የኢትዮጵያን ምድር ከኢትዮጵያ ምድር ምግብ ፍለጋ ይመጣሉ። ምንም ጥያቄ የለውም። እነዚህ የጎለበቱት በ raw material ነው፣ ትንሽ በምትባለው በእግዚአብሔር ዘንድ ትንሽ በሆነችው በተናቀች ጥበብ፣ እግዚአብሔር ይስጥ፣ በተናቀች ጥበብ ውስጥ ነው የበለጸጉት።
በተናቀች ጥበብ ይባላል።
እግዚአብሔርን የያዙት ደግሞ ሁለንተናቸው የረቀቀ ነው የሚሆነው። ስለዚህ
ምናልባት እዚህ ላይ በተነሳበት መንገድ ላይ ቆንጆ ነገር ቅድም አነሱ። አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን ብቻም ብለን አይደለም እዚህ ጋር የምናነሳው፣ የኢትዮጵያ ሀብቶች ናቸው። ታቦተ ጽዮን ስንል በጣም በርካታ ነገሮችን ስናነሳ እግዚአብሔር በምድር ላይ ያለውን የኖረበትን መስቀሉን ጭምር እና መጽሐፈ ጤፉት ላይ ተጽፏል።
ልክ ነው።
ሙሉ መስቀሉ ኢትዮጵያ ውስጥ እንዳለ ግማደ መስቀሉ ይባላል እንጂ በልምድ በኋላ አሁን ተሰወሩ የሚባሉ አባቶች ይደብቃሉ የሚባሉት እነዚህ ግማሹ ነው ያለው ተብሎ ግን ሙሉ እንዳለ ይነገራል። ጽዋው ኢየሱስ ክርስቶስ ደግሞ የፈሰሰበት የተቀዳበት ጽላተ ሙሴን ጨምሮ በጣም በርካታ ነገሮችን የእግዚአብሔር እቃዎችን ደግሞ አንድ ላይ ተሰባስበው ያሉት እዚህ ሀገር ውስጥ ነው። የኢትዮጵያውያንን ፊት ብንመለከት የዓለምን ፊቶች የተሰበሰቡት ኢትዮጵያ ላይ ብቻ ነው ያለው። አንድ ተመሳሳይ ነገር ነው ያላቸው ይመስለኛል። አሁን ላይ ቅድም ያነሱት ነገር አለ።
የእግዚአብሔር መምጫ ሰዓት ላይ፣ የፈጣሪ መምጫው ሰዓት ላይ የሚታዩ ምልክቶች ብለው አንስተው ነበር። ለኢትዮጵያ የተነገረላት ይመስለኛል እንዳሉት ልክ እንደዛ ተመሳሳይ ነገሮችን በአንድ ቦታ ላይ እግዚአብሔር ምድራዊ ገነት በምትባለው በዚች ሀገር ላይ እንደሰበሰበ ሁሉ በዓለማችን ላይ በተለያዩ ዘመናት ይደረጉ የነበሩ ነገሮች በ3 ዓመት ውስጥ ኢትዮጵያ ውስጥ ተፈጽመዋል። እንደኔ እይታና አረዳድ እንደሰራናቸውን ፕሮግራሞች በሚያስገርም ሁኔታ እርስ በርስ መገዳደሉ፣ መተራረዱ፣ ከዚህ በፊት አይተናቸው ዘግንኖን ያለፍናቸው ነገሮች በአንድ የተሰብስበው በእኛ አእምሮ ውስጥ ተቀምጠው በሀገራችን ውስጥ ተካሂደዋል። መንግስታት ግራ እስኪጋቡ ድረስ ትንቢቶችን በፊት እንግዲህ በጣም በርካታ ትንቢታዊ መልእክቶችን የገዳም አባቶች ባህታውያን እየመጡ ይናገሩ ነበረ። ከዛም ይልቅ ግን ትኩረት የተሰጣቸው አባ ዘወንጌል ዘኢትዮጵያን ጨምሮ ብዙዎች የተነጋገሩበት የሌላ ሃይማኖት መሪዎች ጭምር ስለዚህ አባት ትክክል ናቸው እስከ ማለት የደረሱበት ነገርን የተመለከተነውና ያ ሁሉ የተነገረው ነገር ደግሞ የሆነው በዚህ 3 ዓመት ውስጥ ነው። የዓለም መዳኛ የምትባል ሀገር እቺ ሀገር ላይ የዓለም ፍጻሜ እንደደረሰ ማሳያው እቺ ኢትዮጵያ ውስጥ አሁን እየተመለከትን ነው። ያን ስንል ግን የኢትዮጵያ የዓለም ፍጻሜ ስንል ወይ የእግዚአብሔር መምጫ ስንል ዛሬም ነገም ሊሆን ይችላል። ነገር ግን ምልክቶቹ ምንድን ናቸው ሲባል እንደዚህ አይነት ምልክቶች በዓለም ላይ በተለያየ ጊዜ ታይቷል። ሀገራችን ውስጥ ግን በ3 ዓመት ውስጥ ተደግሟል። አሁን መንግስታት ፊታቸውን ወደዚች ታላቅ ሀገር ትንሳኤ እንዳለ፣ መፍትሄው የእግዚአብሔር ብቻ እንደሆነ፣ እነሱ እጃቸውን እንዳወጡ፣ ትንቢታዊ መልእክቶችም የተነገሩት ሁሉ ትክክል እንደሆኑ፣ ሁሉንም አላልኩም፣ ትኩረት መስጣቸው አሉ። ጊዜው እንደደረሰ አሁን መንግስት ህዝብ አውቋል፣ ተረድቷል። መንግስት ጋር ነበር መድረስ የነበረበት። መንግስት እጁን ያነሳበት ጊዜ ነው አሁን። ስለዚህ እዛ ደረጃ ላይ ደርሰናልና የኢትዮጵያ ትንሳኤ መምጣቱን እየቀረበ እንደሆነ፣ ለኢትዮጵያ ትንሳኤ ደግሞ ለዓለም ትንሳኤ እንደሆነ ማሳያ እንደሆነ ተነጋግረናል። ስለዚህ ምናልባት እዚህ ላይ የምትጨምሩበት ነገር ካለ ብለን።
እሺ፣ ምናልባት አንድ ታሪክ ልናገርና እዚህ ላይ የምቋጨው ነው የሚሆነው። ምንድን ነው? አንድ ድንጋይ ስራ ላይ ሲውል ተመልካች ብዙ አይነት ሀሳብ ይሰጣል። ድንጋዩ ግን ተቀምጦ ቢታይ ማንም ሰው ከበር አይለውም። እንደውም ድንጋዩ እንቅፋት ሆኖ ሰውን ይመታ ይሆናል እንጂ። ምን ለማለት ፈልጌ ነው? ይሄ ሁሉ መከራ የመጣው፣ ይሄ ሁሉ ችግር የመጣው፣ ይሄ ሁሉ የተለያዩ ክፍተቶች የተፈጠሩት አንደኛ በተለይ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትን አስተማሪ ናት። የስርዓት ትምህርት ቤት ናት ከምንለው በላይ ስርዓትን ቀርጻ ያስተማረች ኦርቶዶክስ ቤተክርስቲያን ናት።
ሀገር ናት የምትባለው በምክንያት ነው።
አዎ፣ በምክንያት ነው። ዝም ብሎ ደመነፍሳዊ ሀሳብ አይደለም። ኦርቶዶክስ ተዋሕዶ በጣም ሀገር ናት። ብዙ ስርዓቶችን፣ ብዙ ትምህርቶችን፣ ብዙ ፍልስፍናዎችን፣ ብዙ የረቀቁ ምስጢሮችን ሁሉ ይዛለች። ስለዚህ ይህን ምስጢር የሚፈልጉ በሙሉ ደግሞ የዚችን ሀገር ሰላም ካላደፈረሱ፣ የዚችን የቤተ ክርስቲያን ሰላም ካላደፈረሱ የሚፈልጉትን ነገር አያገኙም። ይሄ ማለት ግን የፈለጉትን ያገኛሉ ማለት አይደለም። በዚህ መሃል ብዙ ያልጠነከሩ ለጋ የሆኑ ምእመኖች ይረበሻሉ እንጂ ቤተ ክርስቲያኗ ዛሬ አይደለም፣ ነገ አይደለም፣ ከነገ ወዲያ አይደለም፣ መቼም አትናወጽም። ያጸናት የመሰረታት ራሱ ክርስቶስ ስለሆነ ነው።
በየዘመኑ የመጡ አስቸጋሪ የጣሊያንን ብናነሳ፣ በደርግ ጊዜ የነበረውን challenge ብናነሳ ቤተክርስቲያን ላይ ከባድ ነበር። ግን ምንም አልሆነችም።
አዎ፣
አሁንም አለች፣ ወደፊትም ትኖራለች።
ትኖራለች።
ሀገርም ነው ስትባል ምናልባት አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን ስንል ከዘመናት ጋር ስለመጣ በየመንግስታቱ በየተለያዩ ነገሮች በተለይ ኢትዮጵያ ችግር ውስጥ በምትገባበት ሰዓት መፍትሄውና መውጫው መንገድ ይቺ የኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ሌላ ነገር ተፈጥሮ ሳይሆን በርካታ አባቶች አሉ በየገዳሙ 24 ሰዓት ለዚች ሀገር የሚጸልዩ። ከዛ ውጪ ደግሞ አድዋን ስናነሳ ቅድም ጣሊያን ስትል ነበር አቤል፣ የጊዮርጊስን ጽላት ተሸክመው ነበር የሄዱት። ያ ማለት ግን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚጸልዩላት፣ ለሀገር የሚጸልዩ፣ ለሕዝቡ የሚጸልዩ በጣም በርካታ የሆኑ አባቶች አሏት፣ እናቶች አሏት። አንደኛው የኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ናት ስንል ከዚህም አንጻር ነው። ያ ሲባል ምናልባት ብዙዎች ወደ ሌላ መንገድ እንዳይወስዱት፣ አዎ፣ እስልምና ወይም ደግሞ ከሌላ ጋር እንዳያያዙት፣ ፕሮቴስታንትም አለ፣ ሁሉም አለ።
ሃይማኖት።
ያ ግን ምልከታ የሰጠነው ያንን በማጥፋት ሳይሆን ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ናት ስንል እየሰራች ለሀገር እየሰራች ካለችው ነገር አንጻር በቱሪዝሙ በተለያዩ መንገዶች ካላት ነገር አንጻር እንደ አንድ ነገር ቆጠር ነው እንጂ ሙሉ በሙሉ ሌሎችን ከማጥፋት አንጻር እንዳልሆነ።
አይ ልክ ነው። ይሄን መቼም አድማጮቻችሁ ይረዱታል ብዬ
አንዳንድ ይኖራሉ፣ ያው የሚመጡ
መቼም አንዳንድ ይኖራል። እነሱን ደግሞ በሳል የሆኑ ሰዎች መርምረው የሚጠቅማቸውን ይይዛሉ።
ልክ ነው።
ስለዚህ የምትከተሉትም በሳል የሆኑትን ሰዎች እንድትከተሉ መልእክቴን ላስተላልፍ በቅድሚያ። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ናት ስንል በተለያየ ነገር በ negative ላይ ሀሳብ አይደለም። ስለዚህ እንግዲህ ነገሩን ጠቅለል ስናደርገው ፈተና በዝቶባታል፣ መከራ በዝቶባታል። ይሄ ሊሆን ደግሞ ሊነጋ ሲል ነው እንዲህ አይነት መከራ የሚመጣውና ትንሳኤውን እንድንመለከት ፈጣሪ ለሁላችንም ይርዳን። ትንሳኤውን እንድንመለከት ፈጣሪ ያብቃን። ከዛ ውጭ እንግዲህ በተለያየ ጊዜ በተለያየ ሰዓት እንዲህ አይነት መከራ ይመጣል። ምናልባት ኢትዮጵያ ኢትዮጵያ የሆነችው ጠባቂ ወይንም ደግሞ መሪዎች ስላሏት ሳይሆን የማያንቀላፋ የሚጠብቃት ፈጣሪ ስላላት ነው። በተለይ በዚች ኦርቶዶክስ ተዋሕዶ በተለይ ደግሞ በዚች ቅድስት ሀገር ውስጥ የሚኖር ህዝብ አማኝ ህዝብ ነው። በእምነት ነው ድል የተደረገው። አይታችኋል እንግዲህ ብዙ ጥሩ መሳሪያ ያላቸው፣ ብዙ ወታደሮች አላቸው፣ ብዙ የሰለጠኑ የጣሊያን ሰራዊት ሲመጣ ኢትዮጵያውያን ደግሞ በምን ወጡ? በእምነት ወጡ። አያችሁ፣ እምነታቸውን ጽኑ ስለነበረ ተራዳኢውን ሰማዕት ቅዱስ ጊዮርጊስን ይዘው አቡነ ጴጥሮስን ከፊት እያስቀደሙ አያችሁ፣ እምነታቸውን ይዘው ስለሄዱ ድል አደረጉ። አሁንም ከፈጣሪ ጋር የቆመ፣ ፈጣሪን የያዘ፣ ፈጣሪን የተደገፈ ማንኛውም አሸናፊና ለትንሳኤ በቂ ነው። ስለዚህ እንድንነሳ በተለይ አሁን የምጠይቀው ጠቅላይ ሚኒስተር ስለመረጣችሁ፣ ጥሩ ወታደራዊ ካምፕ ስላለ፣ ጥሩ ወታደሮች ስላሉ ሀገር አትጠበቅም፣ አትድንምም። የምትድነው የምትጠበቀው እኛ እምነት ኑሮን ወደ ፈጣሪያችን ስናነባ የማያንቀላፋው አምላክ ይጠብቃታል። ስለዚህ እኛም ከነዛ ወገን በተለይ መሪ ላይ ያላችሁ ሰዎች እኔ እየተናገርኩ አይደለም ወይንም እየደመደምኩባቸው አይደለም። ስልጣን የለኝም፣ አቅምም የለኝም። ግን እንደ አቡነ ጴጥሮስ ጥሩ የሆናችሁ መሪ ሁኑ። ጥሩ የሆነ መሪ ይፈጠር። መሪነቱ በጉልበት አይደለም፣ በወታደር አይደለም፣ በጦር አይደለም። ንጹህ ልቦና በመፍጠር ህዝባችን አማኝ ነው፣ ቢነገረው የሚሰማ ነው፣ ቢመሩት የሚከተል ህዝብ ነው። ስለዚህ በጎ የሆነ መሪ ካገኘ ህዝቡ ቅሩብ ነው፣ ወደ ፈጣሪ ይመለሳል። ስለዚህ አሁላችንም ከበቀልና ከክፋት ህይወት ነጽተን በትንሳኤ እንድንቆም ፈጣሪ ይርዳን። በእምነት ሙስሊም፣ ክርስቲያን፣ ፕሮቴስታንት አይደለም። ሁሉም የሚመክረው በጎ ህሊና እንዲኖር ነው ብዬ አምናለሁ። በተለይ በእኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ነው የምትመክረው። ሁሉም ይህንን የሚመክሩ ከሆነ አትጠራጠሩ፣ የኢትዮጵያ ትንሳኤ በቅርብ ይሆናል። የሚታረድ ሰው ሳይሆን ያለው ንጹህ የሆነ ትውልድ ይፈጠራል። ደም የሚመለከት ትውልድ ሳይሆን ንጹህ የሆነ ህሊና ያለው ትውልድ ይፈጠራል። ይህ የሚሆነው እኛ በእምነት እንድንቆም ነውና 48 ሰዓት የሚሰግዱ፣ የሚጸልዩ፣ የሚያነቡ አባቶች አሉና በእነሱ ጸሎት ብሎ ይህንን መከራ በቃ ብሎ ፈጣሪ ለትንሳኤ ለኢትዮጵያን ትንሳኤ እንድንመለከት ረጅም እድሜ ከጤና ጋር ይስጥልን እላለሁ። እንግዲህ እዚህ ላይ ይበቃኛል፣ አበዛው መሰለኝ።
በጣም እናመሰግናለን መምህር፣ ጥሩ መልእክትን ያስተላለፉልን። አሁን እንደ አጋጣሚ social media ላይ አንዳንድ ነገሮችን ስመለከት ነበርና ይመስለኛል የጠቅላይ ሚኒስትር ጽህፈት ቤት ያወጣው መግለጫ ይመስለኛል። አሁን ሰሞኑን ዛሬ ስብሰባ አድርገው ነበረ ሁሉም ባለስልጣናትና ያሉት ምንድን ነው?
እሺ።
አሁን እኛ ያወራነውን ነገር ነው። ሀገራችን ከፍተኛ የሆነ አንድነት የሚያስፈልግበት ሰዓት ላይ ነው ያለችው። ስለዚህ ሁላችንም አንድ እንሁን፣ ካለን ሀገራ ውስጣዊ የሆነ ክፍፍል ወጥተን አንድ እንሁን፣ ምክንያቱም በአራቱም ማዕዘን ተከበናል ብለው ነው እነሱም ባለስልጣናቶችም አምነው ወጥተው ለህዝብ አንድ ሁኑ የሚል መልእክት ያስተላለፉት ማለት ነውና እንግዲህ እነሱ ያስተላለፉትን መልእክት ነው ዛሬ እኛ በዚህ መልኩ ፕሮግራሙን የሰራ ነው ማለት ነው። እንግዲህ የሸጋዋ ዩቲዩብ አድማጭና ተመልካቾቻችን ከጋዜጠኛ በረከት ግዛቸው ጋርና ከመምህር ዲያቆን አቤኔዘር ምህረቱ ጋር ያቀረብንላችሁ ልዩ ፕሮግራም ይህን ይመስል ነበረ። በፕሮግራማችን ላይ ያላችሁን አስተያየት comment አድርጉን። ይህንን መልእክት ደግሞ share በማድረግ ለሌሎች እንዲደርስ አድርጉ። ለነበረን ጊዜ ከልብ አመሰግናለሁ። በሚቀጥለው ፕሮግራም ተመልሰን እስከምንገናኝ ድረስ ሰላም።